ሳሩ የሚባል የ4 ዓመት ልጅ ህንድ ውስጥ የሚገኝ ትንሽዬ መንደር ውስጥ ነበር የሚኖረው። የተወለደውም በጣም ድሃ ቤተሰብ ውስጥ ነበር። በዚህም ምክንያት ታላቅ ወንድሙ ማለትም ጉዱ በመባል የሚታወቀው ስራ ሰርተው ቆሽሸው የሚመጡ ባቡሮችን ያጥባል። እናም እናታቸው ብዙ የተለያዩ የቀን ስራዎችንም ትሰራለች ቤተሰቧን ለመቀለብ። እና እንደሚታወቀው ነገሩ ቀላል አይደለም። አንድም ቀን እናትየው የማታ ተራዋን ለመስራት ትሄዳለች። በዚህም ጊዜ ታላቅ ወንድሙ ህፃኑን ሳሩ አስተኝቶ እሱም ወደ ባቡር አጠባው መሄድ ነበረበት። ነገር ግን በዚህ ታሪክ ውስጥ ነገራቶችን ሁሉ የሚያቃውስ ነገር ይፈጠራል። እሱም ህፃኑ ሳሩ ብቻውን መተኛትና መፍራት ይጀምራል። በጣም ያለቅስና ታላቅ ወንድሙን ወደ ስራ ቦታ እንዲወስደው ይለምነዋል። ጉሩም መውሰድ አልፈለገም ነበር። ነገር ግን ልመናው ሲበዛበት ሳይወድ በግዱ ይዞት ይሄዳል። ታናሽ ወንድሙንም የሳይክሉ ፊት ለፊት አስቀምጦት ይዞት ይሄዳል። በ2 ሰዓት ውስጥም ስራውን ጨርሶ ቶሎ ቤት እናቱ ሳታቅ ወንድሙን ይዞ ለመመለስ ነበር ያሰበው። ከዛም ስራ ቦታ ሲደርስ ታናሽ ወንድሙን ወንበር ላይ አስተኝቶ ወደ አሰሪው ሄዶ ስራውን መስራት ይጀምራል። በዚህም ጊዜ ሳሩ በጣም በመጓጓት አንድ ባቡር ውስጥ ይገባና ሳያስበው ባቡር ውስጥ እንቅልፍ ይዞት ይሄዳል። ከብዙ ሰዓታትም በኋላ የ4 ዓመቱ ሳሩ ከእንቅልፉ ይነቃል። ነገር ግን ሲነሳ ባቡሩ ወደማያውቁት ቦታ እየወሰደው ነው። ለ4 ዓመት ልጅ ወደማያውቀው ቦታ መሄድ እንዴት እንደሚያስፈራ መቼስ መገመት አይከብድም። ባቡሩም ለ2 ሙሉ ቀን ከተጓዘ በኋላ ካልኩታ የሚባል ትልቅ የህንድ ከተማ ላይ ተሳፋሪዎችን ያራግፋል። ትንሹም ሳሩ ምን ማድረግና ወዴት መሄድ እንዳለበት ግራ ይገባዋል። መንገድ ላይ ያሉ የሚገኙትም ሰዎች በራሳቸው ሀሳብ ውስጥ ስለሆኑ ልብ ብለው እንኳን አላዩትም። ምክንያቱም ለማኝ በየመንገዱ ስለሚያዩ ለነሱ normal ነው። በእንደዚህም ሁኔታ ለብዙ ቀናት ያሳልፋል። በአንድ ቀን እሱን ከሚያካክሉ ልጆች ጋር አብሮ መዋል ይጀምራል። ነገር ግን ያን ቀን ማታ ላይ ያልታወቁ ሰዎች ይመጡና ሁሉንም ልጆች በባስ ጭነው ይሄዳሉ። እንደ እድል ሆኖ ግን እሱ ብቻውን ማምለጥ ቻለ። አንድ ቀንም ከድካምና ከረሃብ የተነሳ ከሬስቶራንት ፊት ለፊት የሚገኝ ዛፍ ስር ተቀምጦ ሰው ሲበላ ይመለከታል። ሰውየውንም በምልክት አብላኝ ይለዋል። ሰውየውም ልጅየውን ሲያየው ወደ እሱ ይጠጋና ብቻውን እዚህም እንደሚያደርግ ቤተሰቡም የት እንዳሉ ይጠይቀዋል። ነገር ግን ሰውየው ምላሽ ማግኘት አልቻለም። ምክንያቱም ልጁ በጣም ትንሽና በደንብ መናገር ስለማይችል። ስለዚህም ወላጅ አልባ ድርጅት ይወስደዋል። እዛም ደግሞ ሲጠይቁት ማንበብም ሆነ መጻፍ ስለማይችል የሚኖርበትንም መንደር ስለማያውቀው እንደ ወላጅ አልባ ይቆጠርና እዛው ማደግ ይጀምራል። ነገር ግን እንደ እድል ሆኖ ከአውስትራሊያ የመጡ ሁለት ባልና ሚስቶች እንደ ልጅ አርገው ለማሳደግ ይወስናሉ። ባህርንም አቋርጠው ወደ አውስትራሊያ ይዘውት ይሄዳሉ። እዛም ትልቅ ቤት፣ አሪፍ ምግብና የፈለገውን ማግኘት ይጀምራል። ከሀብታም ልጆች ጋር ማደግ ይጀምራል። የፈለገውንም ላግኝ ቢል ከትክክለኛ ቤተሰቡ ውጭ የፈለገውን ማግኘት ይችላል። ካደገም በኋላ ኮሌጅ ይገባል። የራሱንም መኪና መንዳት ይጀምራል። ነገር ግን ሁሌም ቢሆን የምትወደውን እናቱና ወንድሙን ሊረሳ አልቻለም። ክፍሉ ላይም ትልቅ የህንድ ሀገር ካርታ አስቀምጧል። እድሜ ለቴክኖሎጂ Google Earth ንም በመጠቀም ቤተሰቡን ከመፈለግ አልታከተም። እንደዚህም እየፈለገ በቀን ለ10 ሰዓት ለአመት ይቆያል። አንዳንዴም ቀኑን ሙሉ ይፈልጋል።
ቢስሚላህ ራህማን ራሂም። ሰለፊይ ወጣት መውደድ ባንተ በቃኝ። እውነተኛ ፍቅር የለም ካንተ ወዳ፣ ፈጣሪ ያደለሃል መንሃጅና አቂዳ። ልቤን ወስደህብኝ ሰገባዬ ቀርቶ እለፈልፋለሁ መድኃኒቴ ጠፍቶ። የሐቅ ዘበኛ የነብያት ወራሽ፣ ሽርክና ቢድዓን በመረጃህ አፍራሽ፣ በእውቀት ታንጸህ ለወገንህ ደራሽ፣ ፍቅር ካንተ ሌላ እኔ አላውቅም ጭራሽ። ወጣቶች አፍቅረው ተቃራኒ ጾታ በናፍቆት ተለክፈው በጧትም በማታ መልእክት ይልካሉ የፍቅር ስጦታ፣ ደግሞም ይከንፋሉ በደማቅ ጨዋታ። የኔ ግን ተለየ አንተን አለኝ ልቤ፣ እንደ ምግብ መጠጥ ሆነሃል ቀለቤ። እርግጥ ነው ለፍቅር ብዙ ደክሜያለሁ፣ ተዘርዝሮ አያልቅም ብዙ ተብያለሁ። አፍቃሪ ነህ ብሎ አምቶኛል ሰፈሩ፣ ወዳጅ ጓደኞቼ መክሮኛል መንደሩ። ሳስበው ግን ከአሁኑ ይሻላል የያኔው ትዝታ፣ እርሷን ሳጣ ነበር የያዘኝ በሽታ። ያንተ ግን ጀግናዬ ካጠገብህ ሆኜ ዓይንህን እያየሁ ወላሂ ወቢላህ እናፍቅሃለሁ። ስትለየኝ ደግሞ ናፍቆቴ ይብሳል፣ የአይን ሽፋሽፍቴ በእንባ ይርሳል። እስኪ መላ በለኝ እንዴት ብዬ ልርሳ? በምን ማስታገሻ ከልቤ ላይ ላንሳ? የሚገርመኝ እኮ አይቼም ሳላውቅ በወሬ ስጠማ ሰለፊ ወጣት ነህ መባልክን ስሰማ በሐሳብ ይዘምታል ካለህበት ገታ በማያውቀው ሀገር በዳገት ኮረብታ። እንደዚህ ነው እኔ ላንተ ያለኝ ቦታ። ልክ እንደዚህ አዎ እንደነገርኩ ሰለፍይ ሲባል ይደሰታል ውስጤ፣ ሶብር አገኛለሁ ይረጋጋል ነውጤ። በሰሜን በደቡብ አላችሁ ተብዬ ዝናችሁ ሲሰማ ውስጤ ይደሰታል በሐሴት ይቀልጣል እንደ እሳት ላይ ሻማ።
ወደድኩ ምን ላድርግ እንዴት ይሻለኛል? ካለሁበት ሆኜ ልቤ አንተን ይለኛል። ሰለፊያ መንሃጅ ከህይወቴ በላይ ሆኖብኛልና አየር ማጣት ሆኖኝ ማጣት ተውሂድ ሱና በዙሪያዬ ከቦኝ የቢድዓ መንጋ እስኪመስለኝ ድረስ ጨልሞ ማይነጋ። በዚህ ጭንቅ መሃል ታሪክህን ሰማሁ፣ ጥሪህን ለመስማት እጅጉን ተጠማሁ። ተንከራተትኩልህ ወዳጅህ ተጎዳሁ፣ በማላውቀው ሀገር በሐሳብ ተነዳሁ። እንዲህ ሆነ ሲሉኝ ልቤ ይተክዛል፣ በርቀት ላይ ሆኖ ቂም ያመረቅዛል። ሳላስበው ድንገት እምባዬ ይመጣል፣ ከእግር እስከ ራሴ በሐዘን ይናጣል። ደግሞ አላህ ወፍቆህ ደስታህን ስሰማ፣ ህዝቦችን ሰብስበህ ጥሪ ስታሰማ፣ አምልኩት አላህን አርሐመ ሩሐማ፣ ተውሂድ ሱናን ስትሰብክ በደሊል ተውበህ፣ በሐቅ አሸብርቀህ ሞገስክን ደርበህ፣ እርክት ይላል ልቤ በደስታ ይስቃል፣ በመንፈስ በሐሴት ውስጤ ይደለቃል። ብቻ ምኑን ትቼ ምኑን ልቁጠርልህ፣ ባንተ ናፍቆት ፍቅር ተሰቃየሁልህ። አገናኘንና የመንሃጅ አቂዳ ረመጥ፣ አለያየንና የሀገር አቀማመጥ፣ እስካገኝህ ድረስ አለሁ ስናፍቅህ፣ ሳዝንም ስደሰት በጭንቀት ሳፍቅህ። ባጭሩ መልእክቴን ስታየው ምን አልከኝ ከእንግዲህ፣ ከዚህም በላይ ነው አንተን የምወድህ። ባጭሩ መልእክቴን ስታየው ምን አልከኝ ከእንግዲህ፣ ከዚህም በላይ ነው አንተን የምወድህ። ያንተ ስም ሲነሳ ሰለፊ ስትባል ሆነሃል ገናና፣ የአይኔ ማረፊያ የመንሃጅ ወንድሜ አብሽር የኔ ጀግና። ከጻፍኩት ይበልጣል ላንተ ያለኝ ፍቅር፣ እሺ በለኝና ካንተ ጋር ልኖር ሁሉም ይበል ጥንቅር። መልእክቴ ድረስ ነገርኩህ ከእንግዲህ፣ እመነኝ የኔ ውድ በጣም ነው የምወድህ። አልሰማም ጠማማ ሹብሃው ቢወቃኝ፣ አልሰማም ጠማማ ሹብሃው ቢወቃኝ፣ አንተ ሐቅ ላይ ነህ መውደድ ባንተ በቃኝ። ከውድና ሁሌም ከሚወድህ ወንድምህ ኑረዲን ኢብኑል ዓረቢ ለመላው ሰለፊዮች ይድረስልኝ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።